አማራ አንድም አንድም የሚያድነው ተደራጅቶ ራሱን መጠበቅ ከእግዚአብሔር ውጭ ከእግዚአብሔር ጋር የሚያድነን ክንዳችን ነው። ከክንዳችን ውጭ ማንም ማንም የሚያድነን የለም። ሀብት ንብረት አለ ብዬ እዚህ ቁጭ ብዬ ከቤቴ ላይ መጥቶ ሲያፍነኝና ሲገለኝ ዝም ብዬ አላይም። ሚስቴንም ልጄንም ሲደፍራት ዝም ብዬ አላይም። ወጥቼ የሚመጣውን ነገር ከሞትኩም ልሞት ከቻልኩም ደግሞ መክቼ ልመጣ ነው መድ። በጋሸና በነበረው ወቅታዊ ችግር ዘምተን ምደን ነበረ። አሁንም ደግሞ ዝግጁ ነን። ለወደፊትም ደግሞ የሚመጣውን ኃይል ለመቋቋም ሙሉ እንትን አለን። ይህም ማለት ፋኖ ማለት አራሽ፣ ቀዳሽ፣ ተኳሽ፣ ችግር ባለበት ጊዜ ዘማች፣ ችግር በሌለበት ጊዜ ደግሞ እንዲሁ ሰራተኛና ወደ ስራው ተመላሽ እንጂ ረባሽ ማንም የማይነካው ኃይል መረበሽም ሌብነትም ባንክም የሚዘርፍ አይደለም። አገርን ሊጠብቅ በራሱ መሳሪያ በራሱ ትጥቅ አገርን ሊያድን የተነሳ ኃይል ነው እንጂ እንዲሁ ዝም ብሎ ማንም እየመጣ በስመ ፋኖ ሌላ ጥላቻ ያላቸውን ሰዎች ህዝባዊ ኃይል ነው። አሁንም ቢሆን ለወደፊትም ቢሆን ፋኖ ይደራጃል፣ ይቆማል ሀገሩ እንጂ ለወደፊትም ቢሆን ኃይሉን አደራጅቶ በሚሰጠው ግዳጅ የሚሳተፍ ሰው ነው። ከራሴ ጀምሮ ዝግጁ ነኝ ሀገርን ለማዳን። ይህም ማለት ንብረቴን ቢሆን ከዚህ በፊት ንብረቴን አንድ ወር ያህል አገልግሏል። መኪና ነበረኝ። አንድ ወር ያህል አገልግሎ ነው የመጣ። እኔም ባለኝ በአቅሜ ሰራዊቱን በማደራጀት ምን በማለት ግንባር ድረስ በመሄድ በሎጂስቲክ በመገደፍ እንዲሁም የተሰውብን የቆሰሉ ሰዎች በማውጣት ስንታገል በጋሸና ግንባር ነበረ። ሆኖም ያው መንግስት በሰጠን ተመለሱ ባለን ሰዓት ተቀብለን መጠን ባህር ዳር በስራችን እንገኛለን። አሁንም ወንድማችን ቻሌ እሱን ለማክበር እያለ ነው። አማራ ፋኖ በባህር ዳር ይገኛል። አማራ ፋኖ በባህር ዳር ምንድነው ማለት ስሙ መጠሪያው ይሁን እንጂ ጎጃም፣ ጎንደር፣ ወሎ፣ ሸዋ ሁሉም ፋኖ ፋኖ ነው። በቃ አሁንም ከጎንደሮች ጋር ለመተዋወቅ የቻሌንም አመታት ለማክበር የነን አርበኛ ገበየው ወንድሙ ባረገልን ጥሪ ለመሄድ ዝግጁ ነን፣ ተዘጋጅተናል።
እስኪ አሁን ላይ ለፋኖ ሌላ ስም ይሰጣሉና መንግስት በተለይም ደግሞ ለመነጣጠልና ለመበታተን እስኪ ስለዛ ጉዳይም ሰሞኑንም የተፈጠረ ክስተት አለና ጎንደር ላይ ሌላ ስም እየሰጡ ነው ለፋኖ ያላቸው ስሜት። እስኪ በዚህ ጉዳይም አንዳንድ ኃይሎች ስለ ፋኖ እውቅና የሌላቸው አሉና ለእነሱ መልእክት።
እኔ ለራሴው ነጋዴ ነኝ፣ ሾፌር ነኝ፣ እሰራለሁ፣ እታገላለሁ፣ ወደፊትም እታገላለሁ። ይሄ ነው መሆን ያለበት እንጂ ማንም በፋኖ ስም ሊነግድ አይችልም።
ገዢው መንግስት በተለይም አሁን ያለው ብልጽግና ኦነግን አደራጅቶ በድሮን ሳይቀር ፎቶ ሁሉ እየቀረጸ የመንግስት መኪናዎቹንም እየተጠቀመ ነው ያለው እና ኦነግ ስናይፐሮቹንም ይጠቀማል። ግን ፋኖ በራሱ ትጥቅና በራሱ መሳሪያ ነው እየሰለጠነ ያለው። ግን ደግሞ ባዶ እጃቸውን የሚሰለጥኑ ፋኖችን ለማስቆም ሙከራ ሲያደርግ እናያለን። ምንም የቅርብ ጊዜ ታሪካችን ነው፣ ፋኖችን በመበተን ማለት ነው። አትሰለጥኑም የሚልም አቋም አለ። ባህር ዳር ላይም እየሰለጠኑ አይደለም። በዚህ ጉዳይም እስኪ የምትለው ካለ።
ያው የእኛም ኃይል ነበረ፣ ዊዝደም አካባቢ የምናሰለጥነው አካባቢ ነበረ። በወቅቱ በነበረው ችግር ስልጠና አቁሙ ተብሎ ስልጠናችንን አቁመን ያው አሁን ግን ባለው ነገር ላይ መፍትሄ እየጠበቅን ነው። ስልጠናውም ይሄ ይካሄዳል እየተባለ ነው። ያው ኢመደበኛ በሚለው ላይ መንግስትም ትኩረት አድርጓል። እኛም ደግሞ የመንግስትን ላለመጣስ ህጉን እያከበርን ነው ያለን። ዞሮ ዞሮ መሰልጠናችን አይቀርም። ኦነግ ግልጽ በግልጽ በየከተማው እየሰለጠነ ነው ያለ። ይህም ደግሞ የማይካድ ሀቅ ነው። አይደለም እኔ ማንም ህፃን ልጅ የሚመሰክረው ቱታ ለብሰው ሲባሉ ምንሻ ናቸው ሲባሉ ሌላ ናቸው ስም እየተሰጣቸው በየከተማው እየሰለጠኑ እንዳሉ እኛም እናውቃለን። ያው የመንግስትም አካል የሚያውቅ ይመስለኛል። እና ማለት የፈለጉት ምንድን ነው፣ አማራ አንድም አንድም የሚያድነው ተደራጅቶ ራሱን መጠበቅ እንጂ እኔ እንዲህ ነኝ፣ እኔ ስራ አለኝ፣ እኔ እንዲህ ነኝ ካለ እንኳንስ ኦነግ ማንኛውም ተራ ሰው ተራ እንደዚሁ እንደሚመታና እንደ እንትን እንደሚል ማወቅ መቻል አለበት። በተረፈ እኔ አሁን የምለው ምንድን ነው፣ አማራ በአማራነቱ ይነሳ፣ ይታጠቅ። ዛሬ ነገ ሳይል የሚያድነን ክንዳችን ብቻ ነው እንጂ ሌላ ኃይል የለንም ከእግዚአብሔር ውጭ። ከእግዚአብሔር ጋር የሚያድነን ክንዳችን ነው። ከክንዳችን ውጭ ማንም ማንም የሚያድነን የለም።
አንተም ባለሀብት ነህና ድጋፍም እያረክ ነው፣ ኑሮ የተደላደለ ነው እና ግን ደግሞ ያን ሁሉ ትተህ ነው ለህዝቤ ብለህ ወደ ጫካም ወርደህ ነበርና እስኪ በዛ ጉዳይም ህዝቡ ምን ማድረግ እንዳለበት፣ መንግስትም ደግሞ በጨነቀ ጊዜ ፋኖ ድረስ የሚለውን አሁን ደግሞ ልክ ሰላም ሲሆን ደግሞ ፋኖ ፍረስ የሚለውንም እንደ ማስጠንቀቂያም አድርገው ቢናገሩ።
እቤቴ ሆኜ ንብረት አለ ብዬ ህይወት የማይተርፍም ልጆች የማይተርፍም። ስለዚህ ሳይደርስ ሳይመጣ ብዬ እስከ ንብረቴ እስከ ምኔ ሄጃለሁ፣ ዘምቻለሁ። ለወደፊትም እቋቋመዋለሁ። አሁንም ደግሞ መንግስት ተነስ ካለኝ ማቄን ጨርቄን አለ ብድግ ብዬ በሚያሰልፈኝ ወላ በሎጂስቲክ ወላ በሎጂስቲክ ወላ በትጥቅም በላ በምንም በውጊያም ገብቼ ልዋጋ ግድ ሀብት ንብረት አለ ብዬ እዚህ ቁጭ ብዬ ከቤቴ ላይ መጥቶ ሲያፍነኝና ሲገለኝ ዝም ብዬ አላይም። ሚስቴንም ልጄንም ሲደፍራት ዝም ብዬ አላይም። ወጥቼ የሚመጣውን ነገር ከሞትኩም ልሞት ከቻልኩም ደግሞ መክቼ ልመጣ ነው መድ እንጂ እኔ እርቦኝ ጠምቶኝ ምናምን አይደለም፣ ችግርም ኑሮብኝ አይደለም የምሄደው። ሌላ ምለው ጨርሻለሁ። አመሰግናለሁ።
እሺ፣ እኛም በሳተናው ሚዲያ ስም ከልብ እናመሰግናለን።
ኧረ ጉዴን፣ ኧረ ጉዴን፣ ኧረ ጉዴን፣ ኧረ ጉዴን፣ ኧረ ጉዴን፣ ኧረ ጉዴን።